በሶማሌ ክልል ሶስት የዝናብ ወቅቶች መዘግየታቸውን ተከትሎ እየተባባሰ በመጣው የድርቅ አደጋ ከግማሽ በላይ የሚሆነው የክልሉ ነዋሪ ለአደጋ እንደተጋለጠ ተነግሯል። የዝናብ እጥረትና የሙቀት መጨመርን ተከትሎ በተከሰተውና ካለፉት 40 ዓመታት ወዲህ ታይቶ በማይታወቅ ደረጃ አስከፊ ነው በተባለው በዚህ ድርቅ ክስተት በክልሉ የሚገኙ 10 ዞኖች ውስጥ ከ1 ሚሊዮን በላይ የሚገመቱ የቤት እንስሳት በመኖና በመጠጥ ውሃ እጥረት መሞታቸው ተገልጿል። የክልሉ ነዋሪዎች ዋነኛ መተዳደሪያ የሆኑት ከብቶች ላይ በተጋረጠው የድርቅ አደጋ ሳቢያ ለችግር የተጋለጡ ሰዎችም የሰብአዊ ድጋፍ ለማግኘት ከአካባቢያቸው መፈናቀላቸውን የተባበሩት መንግስታት ድርጅት ያስታወቀ ሲሆን ችግሩ መጠነ ሰፊና እየቀጠለ የሚሄድ ነው ሲል ስጋቱን ጠቁሟል። በመሆኑም በድርቁ ለተጎዱ ዜጎች ምግብ፣ አልሚ ምግብ፣ መጠለያና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ማድረጉ እንደሚቀጥልና አፋጣኝ የሆኑ ምላሾች እንደሚሰጥ ብለውም በመንግስትና በህብረተሰቡ የሚደረገውን ጥረት እንደሚደግፍ በተባበሩት መንግስታት ድርጅት የኢትዮጵያ ሰብአዊ እርዳታ ኃላፊ ካትሪን ሶዚ ገልጸዋል መባሉን ከተባበሩት መንግስታት ድርጅት ድረገጽ ላይ ተመልክተናል። አዲስ አበባ የሚገኘው የአሜሪካን ኤምባሲ ዲቪ ሎተሪን ጨምሮ ሁሉንም አይነት የቪዛ አገልግሎት መስጠት መጀመሩን አስታውቋል። ኤምባሲው በማህበራዊ ትስስር ገጹ ዛሬ እንዳሰፈረው በኮሮና ወረርሽኝና በኢትዮጵያ ተጥሎ በነበረው አስቸኳይ ጊዜ አዋጅ ምክንያት አቋርጦት የነበረውን አገልግሎት መልሶ ማስጀመሩን ገልጿል። የቪዛ ጥያቄ ያስገቡ ዜጎች ለረጅም ጊዜ የተከማቸ ጥያቄ በመኖሩ በትዕግስት እንዲጠብቁ ኤምባሲው ያሳሰበ ሲሆን የቪዛ ቃለምልልሶች የሀገሪቱ የውጭ ጉዳይ መስሪያ ቤት ባወጣው የቅድሚያ አገልግሎት መስፈርት መሰረት የሚከናወን መሆኑንም አመልክቷል። የኤምባሲው ሰራተኞች በርካታ የቃለመጠይቅ ቀጠሮዎች እንዲሰጡ ጥረት እየተደረገ መሆኑን የገለጸው ኤምባሲው አገልግሎት ፈላጊዎች ለቃለመጠይቅ ሲመጡ አስፈላጊውን ሰነዶች በመያዝ ለአገልግሎቱ መቀላጠፍ አስተዋጽኦ እንዲያደርጉ መልእክት አስተላልፏል። መንግስት በራሱ ከሚገነባቸው ቤቶች በተጨማሪ ሌሎች አጋር አካላትን በማሳተፍና ቴክኖሎጂዎችን በመጠቀም በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ እንደሚሰራ የከተማና መሰረተ ልማት ሚኒስቴር ገልጿል። ለኑሮ ምቹ ያልሆኑና ፈርሰው መሰራት ያለባቸውን 1 ሚሊዮን ቤቶችን ሳይጨምር በአሁኑ ወቅት የ2 ሚሊዮን ቤቶች እጥረት እንዳለም ተገልጿል። አሁን ባለው ደረጃ በከተሞች ያለው የቤት አቅርቦትና ፍላጎት መካከል ሰፊ ልዩነት መኖሩን የገለጸው ሚኒስቴር መስሪያ ቤቱ ከተሞች በፈጣን እድገት ውስጥ መገኘታቸውና የሕዝብ ቁጥር እድገቱም ዋነኛ ምክንያት ነው ሲል ተናግሯል። በእነዚህና መሰል ችግሮች የቤት አቅርቦቱን በሚፈለገው ልክ ማስኬድ እንዳልቻለ የገለጸው የከተማና መሰረተ ልማት ሚኒስቴር በሚቀጥሉት 10 ዓመታት ውስጥም የመኖሪያ ቤት ፈላጊው ቁጥር ወደ 3 ሚሊዮን ከፍ ሊል እንደሚችል መገመቱን ተከትሎ በአጠቃላይ ወደ 6 ሚሊዮን ገደማ ቤቶች በ10 ዓመት ውስጥ መገንባት ያስፈልጋልም ብሏል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ከዚህ በፊት በሙስና ወንጀል በ11 ዓመት ጽኑ እስራትና በ65 ሺህ ብር የገንዘብ ቅጣት እንዲቀጣ ተወስኖበት የነበረው ግለሰብ በወንጀሉ ያገኘው ከ22.7 ሚሊዮን ብር በላይ በመንግስት እንዲወረስ ተደርጓል። የፍትህ ሚኒስቴር በማህበራዊ ትስስር ገጹ እንዳመለከተው ግለሰቡ ከታህሳስ 2006 እስከ ታህሳስ 2008 ዓ.ም ባሉት ጊዜያት ነው በአዲስ ብድርና ቁጠባ ተቋም በመሳለሚያ ካዛንቺስና አራዳ ቅርንጫፎች ከሚሰሩ ሰራተኞች ጋር በመመሳጠር የሙስና ወንጀሉን የፈጸመው። በዚህም በአንድ የመኪና ሊብሬ በተለያዩ የተቋሙ ቅርንጫፎች ብድር በመውሰድ፣ በአንድ የመኪና ታርጋ በተለያዩ ግለሰቦች ስም ለዋስትና በማስያዝና ብድር በመውሰድ ብሎም ደግሞ ለብድር በቂ ስንቅ የሌለው ቼክ በማቅረብ የሙስና ወንጀል መፈጸሙ ተመልክቷል። በመሆኑም በወንጀሉ ያገኘው ወደ 23 ሚሊዮን ብር የሚጠጋ ገንዘብ ህጋዊ ወለዱን ጨምሮ ከሀብቱ ላይ ተሰብስቦ ለመንግስት ገቢ ሆኗል የተባለ ሲሆን በሙስና ተግባሩ ተሳትፎ የነበራቸው የተቋሙ ሰራተኞችም በወንጀል እንዲጠየቁ መደረጉንም አስታውቋል።